ናቱ ያፌት ጠላቱ እንደሆነ አወቀ። ጠላቱ ወዳጁ መስሎ ከኋላው ቢላ እየወጋ እንደሆነ፣ ህይወቱን ሊያበላሽ እንደሆነ፣ እሱ የሚወደውን እሱ የሚፈልገውን ነገር ሁሉ ከሱ ሊያርቅ እንደሆነ ቢያውቅ ምን የሚያደርግ ይመስላችኋል? ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንድትቀላቀሉ በትህትና እጠይቃችኋለሁ። እና ማለት ነው ውዶችዬ ክፍል 34 መች ነው የሚለቀቀው እያላችሁ ብዙዎቻችሁ እኔንም እየጠየቃችሁ ነው። ባቂ ቤት ትላላችሁ እና ብዙዎቻችን ደግሞ በጉጉት እየጠበቀን ነው። ምክንያቱም ያፌት ኤፉን የያዛት ሀያዛት እያለ ብዙዎች ተጨናንቋሉ። ነገር ግን ኤፉዬ የዛ ስትንጎዳጎድ ድጋሜ ትያዛለች። በምን መንገድ እንደምታመልጥ አናቅም እንጂ እሱ ያው ጊዜው ሲያይ የምናየው ይሆናል። ነገር ግን ውዶቼ እኔ ልል የመጣሁት በዚህ ፊልም ውስጥ ማለት ወይም በዚህ ድራማ ውስጥ ብዙ ብዙ ነገር እንማራለን። በነገራችን ላይ በዚህ ድራማ ውስጥ ያለው ነገር አሁን በዘመናችን ወይም ደግሞ አሁን ባለንበት ወቅት በምድራችን በኢትዮጵያ ያለ ነገር ነው ብዬ አስባለሁ። ምክንያቱም እንደምናየው ነው፣ ሁሉ ወዳጅ መስሎ ነው አብዛኛው ሰው ከበስተጀርባ የሚወጋን ማለት ነው። ጓደኛ ብትሉ እህት ወንድ ብትሉ አብዛኛው ጊዜ በአሁን ጊዜ ማለት ነው። እና ይሄ ፊልም አሁን ባለበት ነገር ነው እየተሰራ ብዬ አስባለሁ እኔ ማለት ነው። ጊዜውን ያ ከጊዜው ጋር የሚሄድ ፊልም ነው ብዬ ነው የማስበው። እና እግዚአብሔር አምላክ እንግዲህ ይህስ ድራማ ነው። ነገር ግን ወዳጅ መስለው ከኋላችን የእኛን ስኬት የማይፈልጉ፣ የእኛን ደስታ የማይፈልጉ ወዳጅ መስሎ አስመሳይ ሰዎች እንዳሉ የታወቀ ነውና ፈጣሪ ከእንደዚህ አይነት ሰዎች ይጠብቀን እላለሁ። ነገር ግን አሁን ማለት ነው ወደ ወጣው በስገባ ያፌት ናቱዬ ያፌትን ኤፍራታ ናቱ ማነው ናቱ ያፌት ጠላቱ እንደሆነ፣ የእሱን ቤት እንደያዘበት፣ የሚወዳትን የሚሳሳላትን የእፉዬን እንዳገተበት፣ እንዳሰቃያት፣ ሴትነቷን እንዳረከሰ ያወቀ ቀን እኔ ምን እንደራሱ ምን እንደሚፈጠር ራሱ ማሰብ ራሱ አልፈልግም ማለት ነው። ምክንያቱም አሁን ናቱ ተጨንቆ ባለበት ሰዓት እሱ በስተጀርባ በብር ላይ የወጋው ነገር ግን በፊት ለፊት መጥቶ አይዞ በርታ ጓደኛዬ፣ እኔ ያለሁልህ ከጎን ነኝ እያለ ናቱ እንደ ጓደኛው እያየው ነው። አሁን በቃ ከእስር ቤት ራሱ ሳስበው ሳስበው ማለት ነው ያስወጣው እሱን ለማሰቃየት ነው። በቃ እሱን ሆን ብሎ አሁን እየተሰቃየ ያለው ለማሰቃየት ነው እንጂ የምር ለእሱ አዝኖ እስር ቤት እንዲሆን ፈልጎ ምናምን አይደለም። ናቱን ከእስር ቤት ያወጣ ማለት ነው። ግን አሁን ናቱዬ ይሄንን ያወቀ ቀን የሚበቀለውን በቀል ማለት ነው። አቤት ፈጣሪ እንደው በክፍል 34 ቢያውቅ ብዬ የኔ ምኞት ነው። ምክንያቱም የሆነ በቃ የእሱን ክፋት የሆነ ሰው ሊያውቅበት ይገባል። ሉሊትም ወይኔ ሉሊትማ ማለት ነው ትላንትና live ቲክቶክ ላይ ገብታ ወይኔ ሴጣንም ቲክቶክ ይጠቀማል እንዴ! እንዴ እናንተ ምን ነካችሁ? ስራ እኮ ነው፣ ስራ እየሰራች ነው። ትክክለኛ ህይወቷ እንደዚህ ላይሆን ይችላል ሆ።